ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe፣ like በማድረግ ቤተሰብ ይሁኑ። አዳዲስ መረጃ እንዳያመልጠው። ከዓለም የተነጠለችዋ ሰሜን ኮሪያ ዜጎቿን ከኮሮና ቫይረስ ለመከላከል ትኩስ ነገር ጠጡ አለች። ወደ ሰፊው ትንተና። የኮሮና ቫይረስ ክትባት ለሕዝቧ ያልሰጠችዋ ሰሜን ኮሪያ ያለምንም መድኃኒት ከወረርሽኙ ጋር ግብግብ ገጥሟቸዋል። ወረርሽኙ በመላው ዓለም ሲሰራጭ ሀገሪቱ ድንበሯን መዝጋቱ ይታወሳል። የመድኃኒቱ ድጋፍም አልፈልግም ብላለች። የሰሜን ኮሪያ መገናኛ ብዙኃን ከኮሮና ቫይረስ ለመከላከል ባህላዊ መድኃኒት እየሞከሩ ነው። በዓለም ተለዋዋጭ ሁናቴ የሚፈተነው የኢኮኖሚ ቀውስ ለመቋቋም በምርትና ተወዳዳሪነት ላይ ያተኮረ የስራ ባህል። ወደ ሰፊው ትንተና። በዓለም ተለዋዋጭ ሁናቴ የሚፈተነው ኢኮኖሚያዊ ቀውስ ለመቋቋም ተቋማት በምርትና ተወዳዳሪነት ላይ ያተኮረ የስራ ባህል ለማዳበር እንደሚገባ የዘርፉ ምሁራን ተናገሩ። በጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጀው የአዲስ ወግ የውይይት መድረክ ሀገራዊ አምራችነት በሚል ርዕስ ተካሂዷል። በመድረኩም የኢንዱስትሪ ኢንጂነሪንግ ቴክኖሎጂ ምሁራን ፕሮፌሰር ዳንኤል ቅጣው እና የኢትዮጵያ ኢኮኖሚ ተመራማሪው ዶክተር ታምራት ኃይሌ የመወያያ መነሻ ሀሳብ አቅርበዋል። የዓለም ተለዋዋጭ ሁናቴ ተከትሎ የአገሪቱ ኢኮኖሚ በእጅጉ እየተፈተነ መሆኑን ፕሮፌሰር ዳንኤል በጽሁፋቸው አብራርተዋል። በኢትዮጵያ የመንግስት ለውጥ ከተደረገ ወዲህ በአፋርና ሶማሊያ ክልል የኮንትሮባንድ ዝውውር መጠኑ በከፍተኛ። ወደ ሰፊው ትንተና። በኢትዮጵያ ባለፉት 4 ዓመታት በተለይም የመንግስት ለውጥ ከተደረገ ወዲህ የውጭ ገቢ ኮንትሮባንድ አዘዋዋሪዎች ቁጥርና የግብዓት መጠን በከፍተኛ ሁናቴ መጨመሩን የጉምሩክ ኮሚሽን አስታወቀ። የኮንትሮባንዱ መጨመር ጋር ተያይዞ እየታየ የመጣው ችግር በተለይም ለየት ባለ መልኩ የተዋናኞቹ አደረጃጀት እጅግ አደገኛ፣ አሳሳቢና ውስብስብ እየሆነ በመምጣቱ ሁሉም የመንግስት መዋቅር ከችግሩ ጋር ተመጣጣኝ መልስ ለመስጠት በሚያስችል መልኩ ዝግጁ ሊሆን እንደሚገባ የጉምሩክ ኮሚሽን አቶ ደበሎ ቀበታ ተናግረዋል። ለብሔራዊ መረጃና ደህንነት የመዋቅር ማሻሻያ፣ የስነ ምግባር ምዘናና ማበረታቻ የተካተቱበት አዲስ አዋጅ ቀረበ። ወደ ሰፊው ትንተና። የብሔራዊ ደህንነት አገልግሎት ሰራተኞችን ከማንኛውም የፖለቲካ ፓርቲ ወይንም የፖለቲካ ድርጅት አባል መሆንና በመሰል የፖለቲካ ጉዳዮች ላይ በቅስቀሳ ላይ መሳተፍ የሚከለክል አንቀጽ የተጨመረበት ረቂቅ አዋጅ ለፓርላማ ቀረበ። የሚኒስትሮቹ ምክር ቤት መጋቢት 17 ቀን 2014 ዓ.ም ተወያይቶ ለፓርላማው ያመራው የብሔራዊ መረጃ ደህንነት አገልግሎት እንደገና ለመቋቋም ተሻሽሎ የቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። የአዲስ አበባ ከተማ ክፍለ ከተማ ነዋሪዎች ለተፈናቃዮች 15 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ አደረጉ። ወደ ሰፊው ትንተና። በአዲስ አበባ ከተማ አስተዳደር የአዲስ አበባ ክፍለ ከተማ ነዋሪዎች በአሸባሪው ህወሓት ተፈናቅለው ሰሜን ወሎ ዞን መጠለያ ካምፕ ለሚገኙ ወገኖች ከ15 ሚሊዮን ብር በላይ የሚገመቱ የአይነት ድጋፍ አድርገዋል። በክፍለ ከተማው የቴክኒክ ሙያ ስልጠና ቴክኖሎጂ ልማት ጽሕፈት ቤት ኃላፊ አቶ ጀማል መሐመድ የሽብር ቡድኑ ህወሓት በዜጎች ላይ የፈጸመውን ዘግናኝ ድርጊትና እኩይ ሴራ የሚያሳዝን መሆኑን ተናግረዋል። ክፍለ ከተማው ከባለ ሀብቶችና ከሌሎች አካላት ያሰባሰበውን ከ15 ሚሊዮን ብር በላይ በሚበልጠው ወጪ የምግብ እህልና ቁሳቁስ ለተፈናቃዮች ድጋፍ ማድረጉን ገልጿል። የተፈናቃዮቹ ሁናቴ እንቅልፍ የሚነሳ በመሆኑ ከዚህ በፊትም በዞኑ ሞቃት ወረዳ ተገኝተው ድጋፍ እንዳደረጉና በቀጣይም ችግሩ እስኪፈታ ተጨማሪ ድጋፍ እናደርጋለን ሲሉ አቶ ጀማል ተናግረዋል። ድጋፉን የተረከቡት የሰሜን ወሎ ዞን አደጋ መከላከያ ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር በበኩላቸው የአዲስ ከተማ ክፍለ ከተማ ላደረገው ድጋፍ ምስጋና አቅርበዋል። ባይደን የስዊድንና ፊንላንድ ኔቶን የመቀላቀል ጥያቄ አሜሪካ ሙሉ ለሙሉ ትደግፋለች አሉ። ወደ ሰፊው ትንተና። ስዊድንና ፊንላንድ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ያቀረቡት ማመልከቻ አሜሪካ ሙሉ በሙሉ ትደግፈዋለች ሲሉ ፕሬዝዳንት ጆ ባይደን ገለጹ። ፕሬዝዳንት ሳህለወርቅ ዘውዴ በቀድሞ የተባበሩት አረብ ኤሚሬቶች ፕሬዝዳንት ህልፈት የተሰማቸውን ሐዘን ወደ ሰፊው ትንተና። ፕሬዝዳንት ሳህለወርቅ ዘውዴ በቀድሞ የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ኸሊፋ ቢን ዛይድ አል ናህያን ህልፈት የተሰማቸውን ሐዘን አዲስ አበባ በሚገኘው የተባበሩት አረብ ኤሚሬቶች ኤምባሲ ተገኝተው ገልጸዋል። ኢትዮ ቴሌኮም የሞጁላር መረጃ ማዕከልን በጋራ ለመጠቀም የሚያስችል ስምምነት ከአራት ተቋማት ጋር ተፈራረመ። ወደ ሰፊው ትንተና። ኢትዮ ቴሌኮም የሞጁላር መረጃ ማዕከልን በጋራ ለመጠቀም የሚያስችል ስምምነት ከተለያዩ የፋይናንስ ተቋማት ጋር ተፈራረመ። የተቋሙ ዋና ስራ አስኪያጅ አስፈጻሚ ፍሬሕይወት ታምሩ እንደተናገሩት፣ በኢትዮጵያ ዲጂታል ኢኮኖሚ ለመገንባት እንደ ዳታ ማዕከል አይነት አሰራር መዘርጋት ወሳኝ ነው። የመረጃ ማዕከሉን በጋራ ለመጠቀም ስምምነት የገቡ ተቋማት የአገልግሎት አሰጣጥ አቅምና ከማሳደግ ባለፈ ጥራትን የሚጨምር መሆኑን አብራርተዋል። ኢትዮጵያና ጃፓን አጋርነታቸውን ወደ ላቀ ደረጃ ለማሸጋገር አስፈላጊውን ጥረት ለማድረግ ተስማሙ። ወደ ሰፊው ትንተና። የገንዘብ ሚኒስትር ዴኤታ ወይዘሮ ሰመረታ ሰዋሰው ከጃፓን ኤምባሲ እና ከጃፓን ዓለም አቀፍ ትብብር ኤጀንሲ ጋር የኢኮኖሚ ፖሊሲ ላይ ያተኮረ ውይይት አካሄዱ። በውይይቱ በሁለት ሀገራትና ሕዝቦች መካከል ያለውን አጋርነት ወደ ላቀ ደረጃ ለማሻገር አስፈላጊውን ጥረት ለማድረግ ስምምነት ላይ መድረሱንም ከሚኒስተሯ ያገኘነው መረጃ ያመለክታል። እኔ በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ምንጊዜም ለትክክለኛ መረጃ ሀ ፕላስ ቲዩብ ምርጫው ይሁን።